በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጥበብን ስጠኝ። ቅዱስ ያዕቆብ በመልእክቱ ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን እርሱም ይሰጠዋል አለ። የያዕቆብ መልእክት ምዕራፍ 1 ቁጥር 5። ሊቀ ሐዋርያት ቅዱስ ጴጥሮስም ቀደም ብሎ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ብሎ ነበር። አንደኛ ጴጥሮስ ምዕራፍ 5 ቁጥር 5። አዎ፣ እግዚአብሔር ከትዕቢት ያልሆነ ከትሕትና፣ ከተአብዮ ያልሆነ ከተአምኖ የሆነ ልመናን ተቀብሎ ሳይነቅፍ በልግስና የሚሰጥ አምላክ ነው። ቅዱስ አባታችን አባ ጊዮርጊስ ዘጋስጫም በእነዚህ ሁለት ሂደቶች ያለፉ አባት ናቸው። በ1357 ዓመተ ምህረት በዛሬዋ ቦረና በጥንቱ ወለቃ ወረዳ ሰግላ በምትባል አካባቢ አባ ጊዮርጊስ ተወለዱ። አባታቸው የተከበሩ መምህር ሕዝበ ጽዮን ሲሆኑ በጥበበ መጻሕፍት የተመሉና የሰግላ ሀገረ ገዢም ነበሩ። እናታቸውም ደግሞ እምነ ጽዮን ይባላሉ። የአባ ጊዮርጊስ ወላጆች ሕዝበ ጽዮንና እምነ ጽዮን እንደ ብዙዎቹ ቅዱሳን ለበርካታ ዓመታት ልጅ ሳያገኙ በመቆየታቸው ዘውትር ለእግዚአብሔር ያመለክቱ ነበር። ልጅ ወልዶ የመሳም ፍላጎታቸውን ይሰምርላቸው ዘንድ ለሰማዕቱ ለቅዱስ ጊዮርጊስ ተሳሉ። እግዚአብሔርም ልመናቸውን ሰምቶ ወንድ ልጅ ሰጣቸው። ጻድቁ የተወለዱት በቅዱስ ጊዮርጊስ ስዕለት ነውና ወላጆቻቸው ጊዮርጊስ ብለው ሰየሟቸው። አንድም ወላጆቻቸው በታላቁ ሰማዕት ሲሰይሟቸው ያለአንዳች ምክንያት አልነበረም። ወደፊት ለቅዱስ ጊዮርጊስ በአላውያን ነገሥታት ፊት ምስክር፣ አጽራረ እምነትን አሳፋሪ፣ ፍቅረ እግዚአብሔርን መስካሪ፣ ካህናቱንና ምዕመናንን በየዘመኑ ከሚነፍሱ የኑፋቄና የክህደት ነፋሳት በወንጌል መሰረትነት የሚያነጽ ነው ብለው በመመኘታቸው ጊዮርጊስ ብለው ሰየሟቸው። የአባ ጊዮርጊስ አባት ሕዝበ ጽዮን ልጃቸውን በመልካም አስተዳደግ በማሳደግና የመጀመሪያ ደረጃ ትምህርት በማስተማር አሳድገዋል። በወቅቱ ወደ ነበሩት ጳጳስ ብፁዕ አቡነ ሰላማ መተርጉም ዘንድ ወስደው በዲቁና ማዕረግ አሹሟቸዋል። ከዚህም በኋላ በንጉሥ ዳዊት ዘመን ወደ ሐይቅ እስጢፋኖስ የአባ ኢየሱስ ሞዓ ገዳም ወስደው ከሊቁ አቃቤ ሥርዓት አባ ሰረቀ ብርሃን ጉባኤ ቤት እንዲገቡ አደረጉ። ይሁን እንጂ አባ ጊዮርጊስ የቀለም ትምህርት ቶሎ ሊዋሃዳቸው አልቻለም። ምክንያቱም ደግሞ የእግዚአብሔር ሥራ በእርሳቸው ላይ ይገለጥ ዘንድ ነው። ሐዋርያት ከተወለደ ጀምሮ እውር ሆኖ የተወለደውን ሰው ተመልክተው ጌታን መምህር ሆይ፣ ይህ ሰው እውር ሆኖ እንዲወለድ ኃጢአት የሠራ ማን ነው? እርሱ ወይስ ወላጆቹ? ብለው ጠይቀውት ነበር። ጌታችን ግን የእግዚአብሔር ሥራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም አላቸው። የዮሐንስ ወንጌል ምዕራፍ 9 ከቁጥር 1 እስከ ቁጥር 3። በገዳሙ ውስጥ የነበሩ አባ ጊዮርጊስን ያዩ ተማሪዎችም ለምን ይሆን ትምህርት የተሰወረበት፣ በእርሱ ወይስ በወላጆቹ ኃጢአት እያሉ ያስቡ ነበር። የእግዚአብሔር ስራው ይገለጥ ዘንድ ግን ለጊዜው ለአባ ጊዮርጊስ መጽሐፍትን የማወቅ ቀለምን የመረዳት ነገር ተሰወረባቸው። ጓደኞቻቸው በትምህርት እየቀደሟቸው ሲሄዱ ግን አባ ጊዮርጊስ እጅግ ማዘን ጀመሩ። በዚህ ጊዜ ነበር በፍጹም ልባቸው አምነው ከእመቤታችን ስዕል ፊት ቆመው አቤቱ አንተ የአባቶቻችን አምላክ የምሕረት ጌታ፣ ሁሉን በቃልህ ሰውንም በረቂቅ ጥበብ የፈጠርክ ከልዑል ጌትነትህ ጥበብን ስጠኝ፣ በእውነትም አትናቀኝ፣ እኔ አገልጋይህ የአገልጋይህም ልጅ ነኝና በማለት በጾምና በጸሎት በተመስጦና በአንባ ወደ ፈጣሪያቸው ልዑል እግዚአብሔር የለመኑት። በዚህ ጊዜ እመቤታችን ነሐሴ 21 ቀን ተገልጣ የሚያተጋቸውን ኃይል ሰማያዊ አሳደረችባቸው። ከዚህ በኋላ በእግዚአብሔር ቸርነት በእመቤታችን ምልጃ የዜማ የቅኔና የመጽሐፍ ትምህርታቸውን በሚገባ ተምረው አጠናቀቁ። በርካታ መጽሐፍትንም ጻፉ። እስከዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ እርሳቸው ያለ ጸሐፊ አልተገኘም። ከቅዱስ ያሬድ ቀጥለውም በዜማ የሚጠቀሱ ታላቅ ሊቅ ሆኑ። እግዚአብሔር እውቀትን ከአላዋቂነት፣ እምነትን ከክህደት፣ ንጽሕናን ከዘማዊነት፣ ጥበብን ከሞኝነት፣ ጳውሎስን ከሳውልነት መፈለግ ያውቅበታልና አባ ጊዮርጊስንም የሚስተካከላቸው ሊቅ እንዳይኖር አድርጎ አስነሳቸው። ለዚህ ነው ማኅቶተ ቤተ ክርስቲያን ቅዱስ ጳውሎስ እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ፣ ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ ያለው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 27። ባለማመን፣ ባለማወቅ፣ በስንፍናና በድካም መከራ ውስጥ የወደቅን እኛስ እንዲህ ብለን አስበን ይሆን? የጎደለንን በትህትና ብንጠይቀው ሳይነቅፍ በልግስና የሚሰጠውን አምላካችን ዛሬም ባህሪው አልተለወጠምና ወደ እርሱ እንገስግስ። ጎደለኝ በምንለው ነገር ሁሉ ላይ ባለጸጋዎች ያደርገናልና። በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። ወደ ዕብራውያን ሰዎች ምዕራፍ 4 ቁጥር 16። ተጻፈ በዲያቆን ታምራት ለገሰ።